መጣው ሆብዬ ሆብዬ።
እንኳን ለ2018 ዓመተ ምህረት አደረሳችሁ። አሁን ደግሞ የሚገርማችሁ ነገር በጣም ደስ የሚል ፕሮግራም ከድሮ ባህላችን እየተንከባለለ እየተንከባለለ መጥቶ አሁን ዘመናዊ የሆነ ነገር ግን በዚህ ጊዜ ይደረጋሉ የሚያስብል ምርጥ ፕሮግራም እስቲ አብራሪ።
አድሜን ወዴት ጠቅለል አድርጊው ይባል ወዴት ታደርጊዋለሽ? የሆነ ከህብረተሰብ ጋር የተገናኘ ነገር በጣም የሚያስደስተው አይደል? እያወራን ባለው ነገሮች በሙሉ እንደሱ አይነት ፕሮግራሞች ከመጡ ቆይ እስቲ እኔ ልበላት እኔ ልበላት እያለ ነው ፕሮግራሙ ለተመልካች።
መተጋገዝ ምናምን ልብህን የሚሞላ አይነት ሰው
አዎ፣ በነገራችን ላይ እኔ ደስ ይለኛል እንደሱ መተጋገዝ ምናምን። ያው ፊልሞቼም ላይ ላንጸባርቅ የሞከርኩት ነገር ከዚህ በፊትም የመተጋገዝን እና ጠንክሮ የመስራትን ባህል እና መተጋገዝን የሚመስል ነገር የለም በእውነት።
በተለይ ደግሞ እንደዚህ አዲስ ዓመት ሲሆን፣ በዓል ሲሆን ግለሰብም እንግዲህ እርስ በርስ ጎረቤት ያለው ለሌለው የሚያካፍልበት፣ ተካፍሎ የሚበላበት በዓል ነው። እውነት ለመናገር ይሄ እንዲህ አድርግ የምትለው ማህበረሰብ አይደለም፣ ደስ በሚል መንገድ። ከዛ በተጨማሪ ደግሞ ትልልቅ ተቋማት ማህበራዊ ኃላፊነታቸውንም የሚወጡበት አጋጣሚ ነው በዓላት።
እኛም እንግዲህ ይሄን የእናት ባንክ የድጋፍ ፕሮግራም ለመከታተል ወደ ቦታው ሄደን ነበረ። በጣም ልብ የሚነካ ደስ የሚልም ነገር ነበር። ከቀኑ ጋር ደግሞ ከአዲስ ዓመት ጋር አብሮ ሲዘጋጅ ደግሞ የተለየ ስሜት አለው። እኔና እንመለሳለን።
ሆብዬ መጣው ሆብዬ ሆብዬ።
እንኳን ለፍቅር ለህፃናትና ለእናቶች በጎ አድራጎት ድርጅት በሰላም መጣችሁ። እንኳን ለአዲስ ዓመት በዓል አደረሳችሁ። ለ2018 የአዲስ ዓመት መለወጫ በዓል በሰላም አደረሳችሁ። ይህ ፍቅር ለህፃናትና ለእናቶች በጎ አድራጎት ድርጅት ነው። በዋነኝነት ፍቅር ለህፃናትና ለእናቶች በጎ አድራጎት ድርጅት ከህፃናትና ከእናቶች ጋር አብሮ ይሰራል። በተለያየ ምክንያት የልጆቻቸው አባት ከነሱ ጋር ያልሆኑ እናቶች፣ ልጆቻቸውን ለብቻቸው የሚያሳድጉ እናቶችን በመቀበል እነሱ ራሳቸውን ችለው እንዲቆሙ ለማድረግ እንሰራለን ማለት ነው። ይህንንም ስናደርግ ከቦሌ ክፍለ ከተማ ጋር ነው የምንሰራው። ከነሱ መረጃውን እንቀበላለን። እነሱን መረጃውን ከተቀበልን በኋላ የእኛን criteria ማሟላታቸውን እርግጠኛ ለመሆን በየቤታቸው እየሄድን visit እናደርጋቸዋለን። ከዛም በኋላ ስንቀበላቸው ለመቀበል እርግጠኛ ስንሆን medical checkup፣ general checkup እንዲያገኙ እናደርጋቸዋለን። ከዛ በኋላ ልጆቻቸውን እንቀበላለን። እነሱ ወጥተው ስራቸውን እንዲሰሩ እናመቻቻለን፣ እድሎችን እንፈጥራለን ማለት ነው።
እሺ፣ ስሜ መሰረት አዳና ይባላል። እኔ የተጠቀምኩ ከዚህ ድርጅት ብዙ ነገር ነው። ልጄ ደግሞ እዚህ ሲገባ 1 አመት ከ1 ወሩ ነበረ።
እኔ ብርቱካን እባላለሁ። ፍቅር ድርጅት ተጠቃሚ ነኝ። ልጄ እዚህ ማቆያ የመጣችው 1 አመት ከ5 ወር ሲሆናት ነው የመጣችው እና የመጣችውም ማንም ሰው ስለሌለን ነው እና ስራ መስራት ስለማንችል እግዚአብሔር ወደዚህ ሲያመጣ ምክንያትን ፈጥሮ ነውና ይህን ድርጅት አዘጋጀልን።
ስራ መስራት እየቻልክ ሳትሰራ ስቀር ደግሞ ምን አይነት ጫና እንዳለው በጣም ከባድ ነበርና ያንን ጫና ተሸክሞ ፍቅር ለህፃኖች መጀመሪያ ስንገባ ምንድነው ልጆቻችን ተቀበሉን። ከ2 ሰዓት እስከ 11 ሰዓት ተኩል ነው የሚያዝልን። ሲያዝልንም እኛ ስራ እንድንሰራ ነው። በቀን ሶስቴ ነው የሚመገቡት።
ምግብም ከራሳቸው ነው፣ ዳይፐርም ከዚሁ ነው። እኛ ልጆቻችን ብቻ ሰተን ነው ወደ ስራችን የምንሄደው። ከመጀመሪያ ድርጅቱ ስንገባ ለ4 ቀን ስልጠና አለ። ስልጠናው ምንድነው? ስለ ልቦና ነው። የተጎዳንበት ልጆቻችን እንዴት ማሳደግ እንዳለብን፣ ለራሳችን ጊዜ እንዲኖረን፣ ክብር እንዲኖረን፣ ሰው የተጠላን እንዳንሆን እንዳይመስለን አስተሳሰባችን፣ ለራሳችን ክብር እንዲኖረን ብዙ ብዙ ነገር ተምረናል።
እኔ በላይ በጋሻው እባላለሁ። እግዚአብሔር ይመስገን። እንኳን አብሮ አደረሰን። እጅግ በጣም ደስ ብሎኛል ስለመጣችሁ፣ እንኳን ደህና መጣችሁ።
እኔ ብቻ አይደለም፣ ብዙ ሴቶች ናቸው እየተደረገልን ያለው ማለት ነው። ፍቅር ለህፃናት ለኛ ሳይሆን ለትውልድ ትውልድ ነው። ዘር የለ፣ ሃይማኖት የለ፣ ምን የለ፣ ሁሉም ፍቅር በፍቅር ባንድ ባንድ ነው የሚያዩትና በጣም እግዚአብሔር ያብዛልን ነው የምንለው። ልጅህን ይዘህ ስራ አላሰራ ሲሉ ምን አይነት እንደሚሰማ ለአንተ ልነግርህ አልችልም። ልጅ ስለያዘ ስራው እኮ አይጎልም፣ ትሰራዋለህ። ግን ይህንን ትዕግስት ቢኖራቸው።
ያኔ አሁን በፊት እንደወለኩት ስራ ብዙ ቦታ ስራ ሲሄድ ልጅ ይዘሽ አይቻልም ምናምን ይላሉ። ስለሚሉ በቃ ለምን ክፍለ ሀገር ወስጄው ይልጣለው እንዴ ብዬ አስቤ ነበር። ከዛ እንደዚህ ከምጥይ ፍቅር ህጻናት ድርጅት አለ እኮ እዛ ሄደሽ ለምን አትጠይቂም አሉኝ ሰዎች ማለት ነው። እግዚአብሔር ደግሞ ረድቶን ይህን ድርጅት ስለሰጠን እግዚአብሔር ከሁሉ ነገር እግዚአብሔር እናመሰግነዋለን።
ማቆያ ነው እንዴ የመጣሽው? እኛ ልጅ ልንይዝ አይደለም ለስራ ነው የመጣሽው ይሉሃል። እኔ አሁን ተምሬያለሁ። በተማርኩበት ጸጉር ቤት ስራ ተምሬያለሁ። በጸጉር ቤት መስራት አትችልም፣ ልጅ ይዘህ እንዴት ትሰራለህ? ጠብቁልኝ ብል የሚጠብቅልኝ የለም። ልጄን ያለኝ አማራጭ ዘግቼባት ነው የምሄደው። ዘግቼባት ስሄድ ግን በጣም በህይወት ያሳዘነኝ ይሄ ነው። ካሁን አሁን ምን ሆነ ይሆን፣ ካሁን አሁን ምን ሆና ይሆን ብዬ ሁሌ የሚያቃጭልብኝ ያ ድምጽ ነው። ልጄ ለቅሶ።
ስራ ስንሰራ ራሱ በፊት ከሰዎቹ ጋር እንዴት መግባባት እንዳለብን አናውቅም። ምክንያቱም እኛ የተጎዳን ሰዎች ስለሆንን ማለት ነው። ይህ ከሰነጠልን በኋላ ከሰዎቹ ጋር እንዴት ስራ መስራት እንዳለብን፣ ለራሳችን ጊዜ እንዴት መስጠት እንዳለብን ይህ ስልጠናው ብዙ ነገር ጠቅሞናል። በቃ አሁን
ለእናቶች የምናደርገው ምንድን ነው? እናቶች training እንሰጣቸዋለን። የተለያዩ training ኦችን እንሰጣቸዋለን። የቁጠባም ሊሆን ይችላል። ራሳቸውን ችለው እንዲንቀሳቀሱ ለማድረግ ትንንሽ ስራዎችን እንዲሰሩ፣ ከዛ ደግሞ ገንዘብም የተወሰነ ገንዘብ እንሰጣቸዋለን ማለት ነው።
እዚያውን ድርጅቱ የዘር ብር አለ። የዘር ብር ማለት እኛ በፈለግነው በምንሰራው አዋጪ ነው ብለን በመረጥነው የስራ ዘርፍ ላይ ይህ ነገር እንሰራለን ብለን ለድርጅቱ እናሳውቃለን። የሚያዋጣ ስለሆነ ልንሰራው ነው ስንል የዘሩ ብር ይሰጠናል።
ያንን የዘር ብር ተሰጠኝ፣ ችፕስ ጀመርኩኝ። እኔ ተለውጫለሁ። የተለወጥኩትንም በአስተሳሰብ ተለውጫለሁ። በፊት እንደነበርኩት አይደለም። አሁን የተሻለ ሰው እና ትምህርቱ በጣም በጣም ከምልህ በላይ ነው። በወር አንዴ ደግሞ ስነ ልቦና እንማራለን።
አሁን በተሰጠኝ የዘር ብር ጫማ እሰራለሁ። ጫማ ነጋዴ ነኝ።
ልጆችን ደግሞ በተመለከተ የምናደርገው ምንድን ነው? ልጆች እንቀበላለን። ጠዋት እስከ 11 ሰዓት ተኩል ከኛ ጋር ይቆያሉ። በቀን 3 ጊዜ እንመግባቸዋለን። ቁርስ፣ ምሳ፣ እራት ይመገባሉ። ከኛ ጋር ያሳልፋሉ። የጨዋታ፣ የመዝሙር፣ የጥናት ጊዜም አላቸው። በዚህ መሀል በተለያየ ምክንያት ጉዳት የነበረባቸው፣ በህመም ሲያሳልፉ የነበሩ ልጆች አስፈላጊው medication እንዲያገኙ እናደርጋለን። ስለዚህ 4 ዓመት ሞልቷቸው ወደ መንግስት ትምህርት ቤት እስከሚሄዱ ድረስ እኛ ጋር ይቆያሉ ማለት ነው።
መንግስት እንዲያውቅልን የምንፈልገው ምንድነው? እንዲያየን ትውልድ እየተቀረጸ እንደሆነ፣ እኛ እናቶች መስራት እንደምንችል፣ ይህ ፍቅር ቢያድግልንና ቢደረግለት ህዝብ ቢያውቀው ሃይማኖት የለ፣ ብሔር የለ፣ ምን የለ፣ የሰላም ሰላም ያለው እና ድርጅቱ ምንድነው ወደፊት እንዲያድግ የተሻለ እንዲሆን ነው ምኞቴ ማለት ነው።
ድርጅቱ ግዴታ በየወሩ 500-500 ብር እንድንቆጥብ አድርጎናል። መጨረሻ ላይ ልጆቻችን ከዚህ ስናወጣ ነው የቁጠባው ብር የሚሰጠን። ልጆቻችንም አርፈዋል፣ እኛም አርፈናል።
የዛሬን በዓል ለየት የሚያደርገው የእናት ባንክ ከኛ ጋር ለማክበር አብረው መጥተዋል። እንዲሁም ከቻናል ዋን ደግሞ ቲቪ ፕሮግራም አቅራቢዎች ከኛ ጋር አሉ። እናመሰግናለን። አሁን ደግሞ ማርቲን ጋብዛታለሁ። እሷ የምትለን እንላለን።
የተወደዳችሁ እንግዶቻችን፣ ከእናት ባንክ የመጣችሁ ከኛ ጋር በዓልን ለማክበር፣ እንዲሁም ደግሞ ከቻናል ዋን ቴሌቪዥን ሚዲያ የመጣችሁ host ኦች፣ ከተለያየ ቦታ የመጣችሁ፣ ከቦሌ ክፍለ ከተማ ከኛ ጋራ በዓልን ለማክበር የመጣችሁ፣ እንዲሁም ደግሞ እናቶች አብራችሁን ያላችሁ እንግዶች ሁሉ እንኳን ደህና መጣችሁ ለማለት እወዳለሁኝ። እንኳን ደህና መጣችሁ፣ እንኳን አደረሳችሁ። እናት ባንኮችም ከኛ ጋራ ለመሆን ይህንን የመሰለ የበዓል ፕሮግራም ለማቅረብ አብራችሁን ስለሆናችሁ፣ እናቶችንም ለማስደሰት ከኛ ጋራ ምሳ ለመብላት፣ እንዲሁም ደግሞ የበዓል ድባብ እንዲኖር የበዓልን ስጦታ ለመስጠት በተለያየ ሁኔታ ተዘጋጅታችሁ ስለመጣችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ለህፃናትና ለእናቶች ህፃናትንም እናትንም ይዞ የሚጓዝ፣ ከብዙ ችግር ከብዙ መከራ እንዲታደግና ደግሞ ወዳለፈ ነገር እንድታይ በተለያየ ሁኔታ ተገፍታ ያለችን እናት፣ በመከራ ውስጥ ወድቃ የነበረችን እናት ከዛ ውስጥ የማውጣትና የመደገፍ የማቆም፣ ተረጂ አድርጎ የማስቀመጥ አይደለም። ተረጂዎች ናችሁ እናንተ፣ ተደግፋችሁ የምትሄዱ ናችሁ አይደለ? እናት እንድትስቅ የሚሰራ ነው። ልጆች እንዲቦርቁ የሚሰራ ነው። ፍቅር የእውነትም ፍቅር እንዲሆን እየሰራን ነው ማለት ነው። እስቲ ለፍቅር ትንሽ ሞራል። የሳቅ ምንጭ ስለሆነ እጅግ ደስ ይለናል። እናንተም ዛሬ የዚህ የሳቅ ምንጭ ለመሆን ከኛ ጋር ስለታደማችሁ እጅግ ደስተኞች ነን። እግዚአብሔር ይባርካችሁ። በጣም ነው የምናመሰግነው። ያለ እናንተ ምንም መሆን አይቻልም። ሁላችንም ተያይዘን ስለሆነ ይህን ስራ የምንሰራው፣ ይህንን ያው በሁላችሁም ፊት አሳስባለሁኝ ማለት ነው። እናት ባንኮችን በርቱልን፣ ቻናል ዋንም ከኛ ጋራ በርቱልን። በጣም እናመሰግናለን። እግዚአብሔር ይመስገን። እግዚአብሔር ይባርካችሁ። ከእናት ባንክ አቶ በረከትን እስቲ ተቀበሉልኝ።
እሺ፣ እንደምን አረፈዳችሁ፣ እንደምን ዋላችሁ። ስሜን በማስተዋወቅ ልጀምር። በረከት አለማየሁ እባላለሁ። ከእናት ባንክ marketing department የ division ኑ manager ሆኜ የምሰራ ነኝ። እንደምን ዋላችሁ? ድምጻችሁ በጣም ስላልተሰማኝ ነው። እንኳን አደረሳችሁ። እንግዲህ በዚህ ሁኔታ እዚህ እንድንገኝ ያደረገን ምክንያት እናንተ ናችሁና በዚህ ቦታ ላይ ያላችሁን እናቶች፣ የቻናል ዋን ቤተሰቦች፣ በይበልጥ ደግሞ በዋናነት የዚህ ድርጅት መስራችና መሪ የሆነችውን ወይዘሮ ማርታንም በዚህ መልኩ እንድንገኝ እድሉም ስለተፈጠረ በጣም አመሰግናለሁ። እንግዲህ ፍቅር ለህፃናትና ለእናቶች ከእናት ባንክ ጋር ይሰራል። እናት ባንክ በዋናነት እንግዲህ ማንኛውንም የተሟላ የባንክ አገልግሎት የሚሰጥ ባንክ ነው። ከዛሬ 12 ዓመት በ11 ሴቶች ሲቋቋም በዋናነት ሙሉ ለሙሉ የተሟላ የባንክ አገልግሎት ከመስጠት ጎን ለጎን የሴቶችን ኢኮኖሚያዊ አቅም ከመገንባት አንጻር ዘርፈ ብዙ ስራዎችን የሚሰራና እንደ ተልእኮ ተግባራዊ የሚያደርግ እያደረገ ያለ ተቋም ነው። በዚህ አንጻር ብዙ አይነት ማለት በይበልጥ ከሴቶች የኢኮኖሚ አቅም ግንባታ ጋር በተያያዘ በተቋም ደረጃ ራሱ የ women banking solution ተብሎ በመምሪያ ደረጃ ተቋቁሞ ብዙ ስራዎችን ይሰራል። እንግዲህ ይህንን የስራዎች እንደ ባንክ ስናስብ ቅድም እንዳልኩት ማናቸውንም የተሟላ የባንክ አገልግሎት መስጠት አንዱ ስራ ነው። የዚሁ አካል የሆነው የሴቶችን አቅም በኢኮኖሚ መገንባት ሌላኛው ነው። ዛሬ ደግሞ በዚህ መልኩ የተገኘንበት ተቋሙ ስራ ሲሰራ ማህበራዊ ኃላፊነቱን ከሚወጣባቸው አቅጣጫዎች ውስጥ በይበልጥ ሴቶችና ህጻናት ላይ ከሚሰሩ ተቋም ጋራ በይበልጥ በየአመቱ ማለት በይበልጥ አመታዊ በዓሎችን መነሻ በማድረግ ማህበራዊ ኃላፊነታችንን በምንወጣበት አቅጣጫ ላይ ዛሬ ፍቅር ለህፃናትና ለእናቶች በጎ አድራጎት ተቋም ላይ ተገኝተናል። እንግዲህ ዛሬ የተገኘንበት የ2018ን አዲስ ዓመት ምክንያት በማድረግ በፍቅር ለእናቶችና ለህፃናት ጥላ ስር ያላችሁን እናቶችና ህፃናት ጋራ አብሮ በዓሉን እንድናሳልፍ ነው። እንግዲህ ለዚህ ነው በመግቢያዬም ላይ እንኳን ለ2018 ዓመተ ምህረት እንኳን በደህና ደረሳችሁ ብዬ ያልኩት። ስለዚህ እናት ባንክ ከዚህ ቀደም ከዚህ ተቋም ጋር ይሰራል። አሁን ደግሞ በይበልጥ ማህበረሰባዊ cause ያለባቸው ነገሮች ላይ፣ በሌላ አባባል ምንድነው፣ እንደዚህ አይነት ስብስቦች ላይ የማህበረሰቡ አካል ከመሆናችን አንጻር የማህበረሰቡ አካል መሆናችንን ሊገልጽ የሚችልበት ይሄንን አዲሱን ዓመት አብረን ማዕድ እንድንቋደስ በዋናነት ደግሞ አብሮነታችንን ለመግለጽ በዚህ ተገኝተናል። እንኳን አደረሳችሁ በድጋሚ እላለሁ። ይሄ እንግዲህ እዚህ ስንገኝ ምንድነው ያሰብነው? ቅድም እንዳልኩት አንድ ማዕዱን በጋራ እንድንቋደስ፣ ሁለተኛ ደግሞ እንደው ለበዓል ሙያ በተወሰነ መጠን ለእናቶች፣ ለፍቅር ለህፃናትና ለእናቶች በጎ አድራጎት ተቋም ባንኩ ያዘጋጀውን ስጦታ ለመስጠት ነው በዚህ የተገኘ ነው። እናት ባንክ አብሯችሁ ሌላም ጊዜ በመስራቱን አብሯችሁ መሆኑን ባለው ነገር ላይ ሁሉ ከዚህ ቀደም ሲሰራ የነበረውን አብሮ እንደሚቀጥል ላረጋግጥላችሁ እወዳለሁ። እንግዲህ ቅድም እንዳልኩት በዚህ ሰዓት ላይ የተገኘ ነው እንኳን አደረሳችሁ ለማለት ነው። እንኳን አደረሳችሁ ማለት እንወዳለን በእናት ባንክ ወክለን።
ከእውነት ነው የምለው፣ ፍቅር ለህፃናት ከእውነት እግዚአብሔር ያቋቋመውን ሁሉን የሚያደርጉልን ነገር ሁሉ ከልብ ነው የማመሰግነው።
በዓል ላይ አዝነን ነበረ የምንውለው። ማንም አይረዳንም። ወጣቶች ነን። ሰውን ጋር መሄድም እናፍራለን። በዓል ላይ አሁን ከዋዜማ ጀምረን ተደስተን ነው የምናልፈው። የበዓል ግብዓት ይሰጠናል፣ የልጆቻችን ልብስ ይሰጠናል፣ ለእኛም ልብስ ይሰጠናል። በዛውን ቀን ሙሉ ደግሞ እዚሁ ድርጅት ውስጥ ማዕድ አንድ ላይ ነው የምንበላው።
አሁን ደግሞ በተቋሙ ውስጥ ጥላ ስር ላሉ እናቶች የበዓል ማዋያ የሚሆን ያዘጋጀናት የገንዘብ ስጦታ አለች። እሱን ወደ መስጠት እንቀጥላለን። እናት ባንክ።
ኢትዮጵያ ሀገሬ
ልጆችሽን የምትዘረጊበት ሰዓቱ ደርሷል፣ እንባሽ ሚደርቅበት ካፈርሽ ሰላም ይታጨዳል ከወንዝሽ፣ ዓለም ይባረካል፣ ዓለም ይባረካል። ኢትዮጵያ ሀገሬ እጆችሽን የምትዘረጊበት ሰዓቱ ደርሷል፣ እንባሽ ሚደርቅበት ካፈርሽ ሰላም ይታጨዳል ከወንዝሽ፣ ዓለም ይባረካል፣ ዓለም ይባረካል። እስቲ በ action፣ በ action። ኢትዮጵያ ሀገሬ።
እጆችሽን የምትዘረጊበት ሰዓቱ ደርሷል። እንባሽ የሚደርቅበት ካፈርሽ ሰላም ይታጨዳል ከወንዝሽ፣ ዓለም ይባረካል፣ ዓለም